ሰላም ሰላም፣ የጌታ የመድኃኒታችን የተስፋችን የዘላለም ክብራችን የጌታችንና የመድኃኒታችን ኢየሱስ ክርስቶስ ሰላም በያላችሁበት ይድረሳችሁ በማለት ዛሬ እንደገና ባለፈው የጀመርኩትን እንዲሁም ደግሞ ርዕሱን ቀየር አድርጌ ለፓስተር ብትወጣ የሚል ፕሮግራምን ይዤላችሁ ቀርቤያለሁ። ለፓስተር ብትወጣ ይድረሳት ይድረሳት፣ ለፓስተር ብትወጣ ወይም ደግሞ ለፓስተር ዘመነች፣ ለፓስተር ዘመነች ወይም ለምትወጣ አደርሱልኝ በማለት የዛሬውን ትምህርት እንደገና ይዤላችሁ ቀርቤያለሁ። ይሄ ክፍል 2 ነው። ሴት ልጅ ፓስተር ትሆን ዘንድ ተፈቅዷልን? የት ላይ ታገኙታላችሁ? የት አመጣችሁት? የአሁኑ ዘመን የጴንጤ ቤተ ክርስቲያን መረን የለቀቀበት ምንድን ነው ምክንያቱ የሚል ነው። ፓስተሮች፣ ሴቶች ፓስተሮችን እያወጡ ወንዶች ደክመው ማስተማር ሲያቅታቸው የሴቶች በፓስተርነት የቤተ ክርስቲያን ገዥ ሆነው ራስ ሆነው እየሰለጠኑ እንዲያስተዳድሩ ጴንጤው ይህን አድርጓል። ስለዚህ ማንም ጆሮ ያለው ቢኖር ይስማ። እኛ ጴንጤዎች ነን ብለን እንትን አንልም። ምንመካው በጌታችን በኢየሱስ እንጂ ጴንጤ፣ ቆስጤ፣ ለፍጤ፣ መፍጤ፣ ኦርቶዶክስ፣ ደፍጥሮስ ብሎ የምንቀበለው ነገር የለም። የሚሰማ ይስማ፣ ጆሮ ያለው ይስማ ነው። ሰሚ ጆሮ ያለው ቢኖር ይስማ። የምትሰሙ አላችሁ ብዙዎቻችሁ። Like ይህንን እንትን ካረኩት like ከምታረጉት፣ unlike የምታረጉት፣ unsubscribe የምታረጉት በዝታችኋል። ቀጥሉ፣ ውጡ፣ አሁንም ሂዱ፣ ሄዱ። ከእናንተ እኛ የሰዎችን እንትን ፈልገን የቲክቶክን እንትን ምንድን ነው የዩቱብ እና የቲክቶክ ሰው like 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 share like ያን ፈልገን አይደለም። ይልቅስ ህይወትን ፈልገን ነው። እውነትን በማወጅ ነው። ጌታ የሚለውን የሚሰማ ካለ ይስማ፣ የማይሰማ ካለ አይስማ፣ መብቱ ነው። ነገር ግን መዳን የሚፈልግና እግዚአብሔር ጎዳና መሄድ የሚፈልግ ሊሰማና ሊያደምጥ ጆሮውን ሊያውስ ይገባል። መጽሐፍን ይመረምር ዘንድ ይገባል። የምለው ትክክል ከሆነ፣ የምንለው ትክክል ከሆነ መገንዘብ ማምጣት፣ በዛም ላይ ደግሞ አስተያየቱን ማስቀመጥ፣ ከዚህ አንጻር ከዛ አንጻር ከመጽሐፍ ቅዱስ እግዚአብሔር እንደሚለው በዚህ በዚህ ነው ብሎ ማስቀመጥ። ይህንን ግን ዝም ብሎ መግፋትና anti ጴንጤ ነው፣ ጴንጤን የሚደግፍ አይደለም ብሎ ማለት ግራ የሚያጋባ ነው። ስለዚህ የምንደግፈው የእግዚአብሔርን ቃል እንጂ ሌላ የምንደግፈው የለም። ይሄ የሕፃን ጨዋታ የልጆች ጨዋታ ሳይሆን ቁም ነገር ያለው የእግዚአብሔር ቃል ነው። ስለዚህ ሴት ልጅ ፓስተር ልትሆን አትችልም፣ በፍጹም ልትሆን አትችልም። እግዚአብሔር አይፈቅድም። እግዚአብሔር ያንን አልፈቀደም። እግዚአብሔር ቢፈቅድ ኑሮ ያስቀምጥልን ነበር። ቄስ መሆን ብትችል ኑሮ የአሮን ሚስት ቄስ ትሆን ነበር። የኢሳያስ ሚስት ቄስ ትሆን ነበር። የሙሴ ሚስት ቄስ ትሆን ነበር። ቄሶች ይሆኑ ነበር። እግዚአብሔር ሴት ልጅን የሰጣት ምንድን ነው የሚለው ነው። ስለዚህ መጽሐፍ ቅዱስ ነው የምናየው፣ ከሰው አይደለም። ይህንም የሚለያየን ማን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እንግዲህ የሚለየው ዘመን መጥቷል። ጴንጤ ነኝ በማለት ሀሌሉያ እያልን የምንኖርበት ሳይሆን መለየት ካለብን ከማንኛውም ልንለይ ይገባናል። በቃ የምንሰማ እንስማ። እንግዲህ በጢሞቴዎስ ላይ እንማራለን። በተለይ በጢሞቴዎስ ላይ አንደኛና ሁለተኛ ጢሞቴዎስ የሴት ልጆች ቦታና የሴት ልጆች በእግዚአብሔር የተሰጣቸው ጸጋ አገልግሎት። ለምሳሌ ጢሞቴዎስን ያሳደገው ጳውሎስ አይደለም፣ እናቱ ናት፣ አያቱ ናት፣ ሴቶች ናቸው። በእነሱ የነበረው የእግዚአብሔር እንትን ነው የሚለው እያስተማሩ ሴት አያስተምርም ሲል ምን ማለት ነው? ቦታዋን ነው የሚያስተምርበት የሚሰለጥንበት ቦታ እንጂ ሴት በወንድ ላይ ሊሰለጥን አልተፈቀደም፣ አልተፈቀደም። በቃ መጽሐፉ ነው የሚለው። እኛ እዛ ጋር የምትጋጩ ከሆነ እግዚአብሔር ጋር ተጋጩ፣ ከኛ ጋር አይደለም። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውንም ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ራስ ልትሆን፣ ይህ ነው ዋናው፣ በወንድ ላይ ራስ ልትሆን አልተፈቀደም። የለም። ሴት ልጅ በቤተ ክርስቲያናት ላይ ሰልጥና በወንዶች በጉባኤው ላይ ራስ ልትሆን አትችልም፣ አትችልም። ይሄ የእግዚአብሔር ቃል ነው የሚለው። ማን ነው ራሱ? የወንድ ራስ ክርስቶስ ነው። የሴት ራስ ወንድ ነው። የክርስቶስ ራስ እግዚአብሔር ነው። የሴት ራስ ወንድ ነው። የወንድ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር ነው። ይሄ ነው የእግዚአብሔር መንግስት ስርዓቱ። ያ ክርስቶስ አብ ራስ ሊሆን አልፈቅድም አላለም፣ ተገዛ። እኛ ልንገዛ፣ ለቃሉ ልንገዛ፣ ጌታችን እንደተገዛ እሱ ራሱ በዛ ቦታ ላይ የቤተ ክርስቲያን ራሱ ነው እንደተገዛ እኛ ልንገዛ ይገባል። አባቱን እንደታዘዘ እኛም ልንታዘዝ ይገባል። እማንታዘዝ ከሆነ ግን ውርጋጦች ነን እና ቅጣት ይገባል። አዳም ቀድሞ ተፈጥሯልና በኋላ ሔዋን ተፈጠረች። የተታለለ አዳም አይደለም። No፣ አዳም ተታሏል። ነገር ግን የተታለለ አዳም አይደለም። ሴቲቱ ግን ተታላ በመተላለፍ ወደቀች። መውደቅ ብቻ አይደለም፣ ራሱንም ይዛው ወደቀች። ለምንድን ነው? ምክንያቱም እሱ ራስ መሆን የሚገባው ነበር። አዳም ራስ መሆን የሚገባውን ቦታውን ለቀቀና okay እንብላ ስትለው እሺ እሺ okay አንቺን እሰማለሁ። ሚስቱን ሰማ። በላይ እንደመሆኑ በተሰጠው የበላይነት ብቻህን ትሆን ዘንድ መልካም አይደለም፣ ረዳት እንፍጠርልህ ብሎ እግዚአብሔር ረዳት እንደሰጠው ረዳቱን አንቺ ረዳቴ ልትሆኝ ነው የመጣሽ፣ ይህንን ማድረግ አይገባንም ማለት ነበረበት ማለት ነበረበት። ስለዚህ ወደቀች። መጀመሪያ የወደቀችው እሷ ናት። በእሷ ነው ገብቶ አዳምንም የጣለው። ይሄ የእግዚአብሔር ቃል ነው፣ የእኛ ቃል አይደለም። የተታለለ አዳም አይደለም። ሴቲቱ ግን ተታላ በመተላለፍ ወደቀች። ከሰይጣን ጋር የተታለለችው እሷ ናት። የእሷ ጉንፋን ነው አዳምን እንትን ያለው ጉንፋኑን የመጣችው እሷ ናት ከሰይጣን። የዛ ደግሞ በአዳም ገባ፣ በእሷ ገጥ አድርጎ በእጃዙር ነው የመታው አዳምን የጣለው። ነገር ግን በእምነትና በፍቅር በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች። ይኸው ነው። ግሪኩም እንደዚሁ ነው። በመውለድ ትድናለች ነው የሚለው። በመውለድ ትድናለች ነው የሚለው። ምንድነው? በግሪክ aorist ማለት future passive ነው ያደረገው። Passive በመውለድ ትድናለች future ነው። እና እግዚአብሔር እንደዚህ ነው የሚለን። ይሄ ነው። ለምንድን ነው ግን 20 ላይ 3:20 አዳምም ሚስቱን ሔዋንን ብሎ ስም አወጣ የሕያዋን ሁሉ እናት ናትና አለ። ለምንድን ነው እስኪወድቁ ድረስ ምን እያደረገ ኑሮ ነው? ምዕራፍ ዘፍጥረት 3 ምዕራፍ ቁጥር 20 ላይ አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። ለምንድን አስቀድሞ አይላት? ምክንያቱም አብረው ብዙ ዘመን ኑረው ኑረው ነው አይደል በኃጢአት የወደቁ። እባብ በምዕራፍ 3 መጥቶ ከዚህ በፊት አብረው ኑረዋል። ለምንድን ነው ስሟን ሔዋን ብሎ እንትን ያላለት እንትን ይህንን መገለጥ እንትን ያላለው ለምንድን ነው? ምክንያቱም የሕያዋን ሁሉ እግዚአብሔር የሚያድናቸው ሁሉ እናት ሴት ናት። ሔዋን ናት። የሕያዋን እናት ናት። የሕያዋን ሁሉ እናት ናት። ስለዚህ ልጆቿን በማስተማር ልጆቿን በማነጽ የተሰጣትን ስጦታ ሕያዋንን ሁሉ ሕያዋን አደርጋ ያገኘቻቸውን ማሳደግና መንከባከብ ወደ ለእግዚአብሔር እንትን ማብቃት የእሷ ስራ ነው። የእሷ ስራ ነው። ዛሬ ግን አሁን ያለንበት የዚህ የምዕራቡ የረከሰ እንትን ወረሰን እኛ። ስለዚህ ቃሉን ማየት አንችልም። No እግዚአብሔር ያዳላል በጾታ። ምንድን ነው የሚያዳላው? ይሄ ወንድ ይሄ የሔዋን ሁሉ ለምንድን ነው አዳምን የሔዋን ሁሉ አባት ነው ብሎ ያላለው? ለምንድን ነው? ለሴት ነው የተባለችው። Why? ለምንድን ነው? ምክንያቱም እግዚአብሔር ምክንያት አለው። ሕያዋንን ሁሉ የምታመጣ በሕያዋን ሁሉ ላይ እንትን ያላት ቦታ ያላት እሷ ናት። ሊመጣ ያለው ሁሉ ክርስቶስን ጨምሮ ጌታ ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ በእሷ ነው የመጣ፣ በአዳም አልመጣም። ይሄ ትልቅ ክብሯ ነው። ይሄ ትልቅ ክብሯ ነው። ሴት ልጅ በቃ የመድኃኒት ዕቃ ናት። ወንድ እንኳን ለመዳን ተስፋ የለውም ያለ ሴት ልጅ። ስለዚህ ይህንን ሁሉ የሕያዋንነት ሁሉ እንትን የተሰጣት ለሴት ልጅ ነው። ይህ ነው ቦታዋ እንጂ በወንድ ላይ ልትሰለጥን አልተገባም። በቃ እግዚአብሔር ያለውን የምንሰማ ከሆነ ሰምተን እንኖራለን። የማንሰማ ከሆነ ያው እምቢ ማለት ነው፣ አመፀኝነት ነው። No እንደዚህ የሚሉ ከሰይጣን ናቸው እና በለኝ ከሰይጣን ነው በለኛ በይኝ እንደዛ ነው ያለች። ሔዋን ተታለለች፣ አንቺም እንደዛ ትይኛለሽ። በጀሮሽ ውስጥ አጋንንት የሰይጣን እንትን መጥቶ ይጮሃል። No እንዲህ በይ ነው ቦታሽ ይሄ ነው። እግዚአብሔር ያለልሽ እግዚአብሔር ያዘጋጀ ለእህቶቼ ሁሉ ያዘጋጀላቸው ለእኔ ማረግ ማልችለውን ማንም ሊያረግ ማይችለውን እግዚአብሔር የሰጣቸው ይሄ ነው። ዘውድ ናት የተባለችው እሷ ናት፣ ወንድ አይደለም። ያ ለቤተ ክርስቲያን እንኳን የተመሰለችው እንደዛ ነው። በቤተ ክርስቲያን እሷ ናት ሕያዋን ሁሉ የምታመጣ የምታሳድግ የምታጠጣ ብቁ አድርጋ ለእግዚአብሔር መንግስት የምታቆማቸው እሷ ናት። ይሄ ስራ ካልጣፈጣት፣ ይሄ ስራ እንትን ካላላት፣ በቃኝ ካላለች በእግዚአብሔር ላይ ያመፀች አመፀኛ እንደ እናቷ ናት። ሁለተኛ መስዋዕት አይቀርብላትም። ስለዚህ ሴት ልጅ ፓስተር ልትሆን አትችልም፣ አትችልም። ለምንድን ነው? እግዚአብሔር ነው። በእግዚአብሔር እኮ ነው መዳንን እኮ ልጄን ተቀበሉት ብሎ ካለ በዛ መንገድ ነው እኛ የምንሄደው። እሱ በፈቀደልኝ መንገድ ነው እንጂ no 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 አልቀበልም፣ እኔ በራሴ መንገድ ነው እወድሃለሁ፣ እንዲህ እንዲህ ነው አይቻልም። እግዚአብሔር መንገድ አለው። በመንገዱ ነው የምንሄደው። ጎዳና አለው፣ በጎዳናው ነው የምንሄደው። በሕጉና በቃሉ ነው። ብትወዱኝ ትእዛዜን ጠብቁ። እስራኤላውያን አመፃቸው የእግዚአብሔርን ትእዛዝ ገፍተው ነው፣ ቃሉን ጥለው በራሳቸው ነው ሄደው የጠፉት። አሁንም የአሁኑ ትውልድ ያነ ነው።
ግራ የተጋባው ሁሉ ወደ ጥፋት እየነጎደ ያለው። ስለዚህ የሚሰማ ካለ ይስማ። ሴት ልጅ ፓስተር ልትሆን እግዚአብሔር አይፈቅድም። ይልቅስ የተሰጣትን ወደ ኋላ ሳትጥል ልጆቿን በእግዚአብሔር መርታ አስተምራ መንገድ ሰጥታ ለነገው ትውልድ ታዘጋጃቸው እንጂ እግዚአብሔር ፓስተር ሁና እሷ የመውለድና የማሳደግ እንትኗን ጥላ ሁሉ ፓስተር ሆኖ የሚወልድም የለም፣ ቤትን የሚያሳድግ የለም። ሁሉም አገልጋይ ነው፣ ሁሉም እንትን ነው። ስለዚህ የተሰጠው ቦታን ማወቅ ጥሩ ነው። ቦታዬን ማወቅ ጥሩ ነው። በክርስቶስ ቦታዬ የት ነው? የት ላይ ነው እግዚአብሔር እንደሆነ የፈቀደው? በምን መልኩ ነው በእግዚአብሔር መንግስት ውስጥ ታቅፌ ያለሁት? እንዴት ነው ማገለግለው? እንዴት ነው በእርሱ ፊት ሞገስ ማገኘው ብሎ ማለት አዋቂነትና ጠቢብነት ነው። ጠቢብነት ነው። ይሄ ነው የምላችሁ። እንቀጥላለን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።